ቢዝነስ ብተዳደርም በቤተ ክርስቲያን ውስጥ የተለያዩ የአገልግሎት እርከኖች አሉ። እነዛ ዘርፎችን አስተባብር ነበር። ሽማግሌ የሚባል አለ፣ 70 ሰዎች ያሉበት።
እንደኔ ግን አሁንም ይሄ ሰውዬ ማለት ነው ማሻላ መቼም አላህ ይቀበለው፣ ሰልም ያለው ወደ ኢስላም ትቻለሁ ብሏል። አሁንም ራሱ በጣም ሰርጾ ገብ ከመሆናቸው አንጻር ይሄ ደግሞ ሌላኛው የሰርጾ ገብነቱ ሌላኛው እርከን እንዳይሆን እንደዚህ አይነት ደግሞ ሰዎች ማለት ነው ይህን ያህል ሰርጾ የሚገቡ ሰዎች ሊኖሩ እንደሚችሉት አውቀን አሁን ይሄ ሰውዬ ሰለመ ከተባለ አንድ አመት ከምናምኑ ነው።
ጥንቃቄ
ምናልባት ይሄ ሰውዬ እውነት ሰልሟል የሚለውን ጥብቅ ክትትል ቢደረግበት ጥሩ ነው። ጥብቅ ክትትል እንግዲህ ሙስሊሞችን ከመስጊድ ውስጥ እየገባ በማውጣቱ ነው ፓስተርነትን ያገኘው ማለት ነው። ፓስተርነትን እንግዲህ ልዩ scholar ያደረገበት ጉዳይ ነው። ይሄ ወደ መስጊድ ውስጥ ሰርጾ ገብቶ ሙስሊሞችን ከመስጊድ ውስጥ ከሰላት ውስጥ ልክ እንደ ኡስታዝ እየቀረበ ሰዎችን ያጠመመበት መንገድ ነው እሱን ወደ ፓስተርነት እንዲመጣ ያደረገው። አሁን ደግሞ ከፓስተርነት ከፍ ያለውን እንግዲህ ደረጃ ሊያገኝበት ምናልባት ደግሞ እንዳይሆን ጥንቃቄ ማድረግና የጥብቅ ክትትል ማድረግ ያስፈልጋል ብዬ ነው ማስበው። በደንብ ዲንን እንዲማር ከፍተኛ የትምህርት ማዕከል ያለ ወዳለበት ውስጥ እንዲገባ ትልልቅ ሰዎች በደንብ ዙሪያውን የሚጠብቁት አይነት ሰው መሆን አለበት ብዬ ነው ማስበው። እናንተ ምን ትላላችሁ? ባላውቅም ማለት ነው። እስቲ ደግሞ ምን እንደሚል እንስማው።
የቤተክርስቲያን አስተዳደር ይባላል። የዛ የቤተክርስቲያኒቱም ጸሐፊ ሆኜ ሰርቻለሁ። ድቁና የሚባል አለ። ቤተክርስቲያኒቱን አሁን እዚህ ጽዳት የሚሰሩትን ስራ እንደ ማለት ነው ሰርቻለሁ። እኔ እዚህ በመስራቴ ትርፋማ እሆናለሁ ብዬ ነው፣ ጀነት እገባለሁ ብዬ ነው። ቤት የምጠርገው እኮ ለመንግስተ ሰማያት ነው፣ ትርፍ አገኛለሁ ብዬ ነው። የእግዚአብሔር ቤት ስለሆነ ብዬ ነው የምጠርገው። እነዚህ ዘርፎች በዛ በነበርኩበት ቤተ ክርስቲያን መዋቅራዊ አደረጃጀት አለ። የሚጀምረው ከአጥቢያ ነው የሚጀምረው። እኔ እስከ ክልል ስራ አስኪያጅ እስከ መሆን ድረስ ሰርቻለሁ። በዛ ሁሉ የ ground አገልግሎቴን አልተውኩም። ሙስሊሞችን የመሳቡን ጉዳይ አልተውኩም። አሁን እዛ አፋር ላይ ያሉ እነ ሙስጠፋ የሱፍ፣ እነ መሐመድ እና መሐመድ አብደላ፣ ሌሎችም አሉ ብዙ አፋሮች።
እነዚህ ሰዎች ማለት ከእስልምና ወደ ፕሮቴስታንት የቀየሯቸው ናቸው።
እሱ ሁለት መንገድ አለው። አንደኛ ከመስጊድ ሳይወጡ ፕሮቴስታንት ማድረግ ይቻላል። ይህን ዓላማ እሱ ነው።
ከመስጂድ ሳይወጡ ምን ማለት ነው?
ፕሮቴስታንት ማድረግ ይቻላል።
እንዴት?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ? ውድና የተከበራችሁ ቻናል ተከታታዮች፣ ቪዲዮውን በ like እና በ share እንዲሁም ለቻናል አዲስ ከሆናችሁ subscribe በማድረግ ጀምሩት ማለት ነው። እንግዲህ እኛ አባታችን እኔ የኔ መንገድ ላይ ሚንበር ቲቪ ላይ ቀርበው ነው እንግዲህ ታሪካቸውን ሙሉ የሰማችሁም ያልሰማችሁም ገብታችሁ አዳምጡት ማለት ነው። በልጅነታቸው እስልምና ላይ እንደነበሩ ያኔ ምንም አያውቁም ነበረ እና ወደ ፕሮቴስታንት ሄደው ከዛን በኋላ እስካሁን ያኔ አሁን ከሰለሙ አንድ አመት ከምናምን ነው። ግን ከዛ በፊት በጣም ብዙ ሰዎችን ወደ ፕሮቴስታንትነት ቀይረው አክፍረዋቸዋል ማለት ነው። በጣም ብዛት ያላቸው ነገር ግን ስትራቴጂያቸው በጣም ከባድ ነበር። አንድን ሙስሊም እዛው መስጂድ ውስጥ እንዳለ ሃይማኖትን ማስቀየር ይቻላል የሚለው ነገር በጣም ከባድ ሚስጥር ነው ያወጣው። ነገር ግን ያንን ሲናገር እየጸጽቶት ሳይሆን እየሳቀ ነው የተናገረውና ይህ ሰው በጣም አሁንም ቢሆን ያስፈራናል ብለው comment በጣም ብዙ ሰው እየተናገረ ነው ያለው። ኡስታዝም እንደሰማችሁት አልጸጸተውም ሲናገርና በጣም ያስፈራል እያለ ነው ማለት ነው። እኔ እዚህ ጋር ሁለት አስተያየት አለኝ። አንደኛው አስተያየት ምንድን ነው? በሁለት በኩል ነው የማየው። አንደኛ የሰራውን ነገር ሲያወራ ሲጀመር ማልቀስ እንደው መጸጸት በደንብ ነበረበት። እሱ ለምን እንደውም እየሳቀ ነበር ሲያወራ የነበረው። ይህ ደግሞ ሌላኛው ስትራቴጂ እንዳይሆን ይህ ሰው አካላዊ ሙስሊም መስሎ ልቡ ከበፊቱም በእንደዚህ አይነት መንገድ ነው ሲጓዝ የነበረው። ለምን ሙስሊም መስሎ መስጂድ ገብቶ ግን ሰዎችን የሚያከፍር እንዲሁም ደግሞ በልቡ የከፈረው ነው ነበረ የሚሰራው፣ በውስጥ ለውስጥ ነበር የሚሰራው ማለት ነው። ግን አሁንም ቢሆን እኛ ያየነው ከላይ እንጂ የልቡን የሚያውቀው አላህ ነው። አላህ የእውነት አድርጎ ወደ አላህ መንገድ ያዙረው። እንደገና ደግሞ የእውነት እሱ አሁንም ሌላ ስትራቴጂ ሳይሰልም አሁንም ሙስሊም መስሎ ሌላ ስትራቴጂ ነው እንትን ያለው ብለን አሁን እንዳንል ሚስጥር አያወጣም ነበር። እንደዛ ቢሆን ሲሰራቸው የነበሩትን አንድ ሰው ከመስጊድ ሳይወጣ ሃይማኖት ማስቀየር ይችላል የሚለውን ሚስጥር አያወጣም ነበር የእውነት ባይሰልም ማለት ነው። እኔ እንጃ ብቻ ምን እንደምል አላውቅም። ምናልባት ውስጡን ጸጽቶት በእኛ ያው ወይ ጸጽቶት በደንብ ሲቆጭ እንደው ያኔ እንባም ሊመጣ ይችላል ራሱ የዚህ ሁሉ ኃጢአት። እና የእውነት ይሄን ሰውዬ መከታተልና እንዲሁም ደግሞ በዛ በሰራው በፊት በሰራው ስራ ልክ አሁንም ደግሞ ሰዎችን ወደ እስልምና እንዲመጡ፣ ለእስልምና እውቀት እንትን እንዲሰራ፣ እስልምና ላይ አሁን ደግሞ በዛ ባጠፋው ልክ እስልምና ላይ ደግሞ እንዲሰራ መሆን አለበት። ሰውየው መከታተል ያስፈልጋል ማለት ነው። አሁንም ሌላ ስትራቴጂ እንዳይሆን ማለት ነው። አላህ አያድርገው ማለት ነው። እና ምናልባት ያም እውነት ቢሆን፣ እሱ ሳይቀይር ቢሆን፣ አሁንም እየቀጠፈ ቢሆን ሚስጥር አያወጣም ብዬ ነው የማስበው ማለት ነው። ወደ ሌላ ቪዲዮዋችን እንሄዳለን። በዚህ አላብዛባችሁ።
Who is your Lord?
Allah.
And what is your religion?
Al-Islam.
And who was the Prophet that was sent to you?
Muhammad sallallahu alayhi wasallam.
Okay. Now I'm going to ask you the same three questions, and you have to answer them, but you can't open your lips. You have to keep your lips sealed. Your lips have to be touching each other, and you have to answer though. Okay? So who is your Lord?
As in, you want me to speak while my lips are closed, but I can move my
Yeah, your lips have to be closed. So answer the question with your lips sealed. So who is your Lord? Who is your Lord? Imran, who is your Lord? Who is your Lord? Bro, it's a simple question. Who is your Lord?
አላህ ስብሓነ ወተዓላ መቃብር ውስጥ በምንጠየቅበት ጥያቄ
Imagine in your grave.
የማንመልስ ከሆነ እንደዚህ ነው የምንለው ማለት ነው። አፋችን ይዘጋና የሚባል ምንም አይነት ትርጉም የሌለው ቋንቋ እናወጣለን። አላህ ከዚህ ይጠብቀን። እሺ፣ በቀጣይ ደግሞ ሁለት ቪዲዮዎች አሉ የሚገርሙ የሚያስቁም፣ እነሱን አይተን እንመለሳለን።
ያ ሼህ ይልቀቁኝ። እኔ አንድነት የሚባል አልፈልግም።
ልጅ
ልቀቁኝ። እጄን ሊሰብሩት ነው እንዴ? ኧረ ድረሱልኝ ዲያቆናቶቼ፣ ጓዶቼ ድረሱልኝ። አልፈልግም።
ይቀልዳል እኮ።
አንድነት የሚባል ነገር የለም። እንደዛ ያረጋችሁኝ እንደው ህዝብ ይተላለቃል ብያለሁ። ልቀቁኝ! ኧረ ሼህ ልቀቁኝ! አልፈልግም አልኩኝ።
ሼክ ሐጂ ኢብራሂም ቱፋ ይልና ቀጥ ብሎ እየሰገድኩኝ አጠገቤ ይቆማል። አወቅኩኝ በድምፅ። ሰግጄ ጨረስኩኝ። ሰግጄ ጨርሼ ስሰላመት
የትግሉ ጊዜ ያሳለፉት ማለት ነው።
ሀጂ ይነሱ ይለኛል። ወዴት? የሆኑ ሰዎች እዚህ በራፍ ላይ ሊያነጋግሮት ይፈልጋሉ ይለኛል። እንደዛ ነው። አዎ አውቄያለሁ። ጾም ነው የዋልኩኝ። እስኪ ላፍጥር ባካችሁን፣ ይኸው አይታችኋል ፊት ለፊታችሁን፣ እናንተም ቅመሱ። ላፍጥርና እንሂድ። አይደል አይደል፣ አይቻልም ይላሉ። ኧረ ባካችሁም ጾመኛ ነኝ ላፍጥር። በፍጹም አይቻልም። እሺ ትንሽ ልቅመስ። በፍጹም አይቻልም። እሺ ልብሴን ልቀይር። የምታዩት ልብስ የብርድ ልብስ ነው የለበስኩት። አረው ካቦርት ነው ለብርድ ብዬ የለበስኩት። ልብሴን ልቀይር። እሺ። በፍጹም አይቻልም። መቅመስም አይቻልም፣ አይቻልም። መጠጣትስ አይቻልም። ልብስ መቀየርስ አይቻልም። ልጆቼ ቤተሰቦቼ ያለቅሳሉ። አይ ግድ የለም እንደምትመጡ እኮ እናውቃለን፣ ድሮውም አዲስ አይደላችሁምና፣ ነገር ግን እባካችሁን ሰው ልጅ ነኝና ጾመኛ ነኝ፣ ትንሽ ቢቀምስ እኮ ቢፈቀድልኝ። በፍጹም። እሺ ይዤ ልሂድ። አይቻልም። የተዘጋጀውን ይዤ በኪሴ ብሄድስ ምን? አይቻልም። ወይ ጣጣ!
አዎ፣ መጅሊሳችን እንግዲህ እዚህ ለመድረስ ብዙ ዋጋ ተከፍሎበታል። በጣም ብዙ ስቃይ አሳልፈዋል በትግሉ ጊዜ ማለት ነው። ሼህ ሀጅ ኢብራሂም ያኔ የደረሰባቸው ነው እያወሩ ያሉት ማለት ነው። በጣም የሚያሳዝን ነበር። በጣም ግፍ ደርሶባቸው ነበረ።
ብዙ ዑለሞቻችን፣ ብዙ ሼሆቻችን ብዙ ተሰቃይቶ ነበር። ነገር ግን አልሐምዱሊላህ ፍትህ መጥቶ ዛሬ ላይ ውሸት ተቀብራ እውነት ነግሷል ማለት ነው። አይተናልም። መገፋታችን ጠቅሞናል አልሐምዱሊላህ። ወደፊትም ደግሞ ሁሉ ነገር ያማረ አላህ ያድርገው እና ብቻ ብዙ ነገር አልፏል፣ ብዙ ነገር ተብሏል ማለት ነው። ያኔ ሲያሳስሯቸው፣ ብዙ ነገር ሲያስደርጓቸው ብዙ ፈተና አሳልፈዋል እና አልሐምዱሊላህ ዛሬ ላይ ሁሉ ነገር ብቻ መንገድ ይዟል ማለት ነው። ሙሉ በሙሉ እንትን ባንልም ስራ ሲሰራ ነው እንግዲህ ሙሉ የምናወራው እና አልሐምዱሊላህ ወላሂ በጣም ደስ ይላል። ብዙ ብዙ ዋጋ ተከፍሎበታል ለማለት ያክል ነው። እሺ ውድ ተመልካቾቼ፣ የዛሬ ቪዲዮ ይህንን ይመስላል ማለት ነው። ከተመቻችሁ share፣ like አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።